ከዛሬ የተሻለ መጻኢ ዕድላችንን ሰላማዊና ሰዋዊ እንዲሁም በሕይወት የከበረ ለማድረግ ያለንበትን ዓለምና ዘመን ተረድቶ አብሮ ለመጓዝ የኢፌዴሪ የውጭ ጉዳይ ሚኒስቴር በዋናው መስሪያ ቤትና በሚስዮኖቻችን ላይ የመዋቅር፣ የስነ እውቀትና የስነ ባህል ለውጥ በማድረግ ላይ ይገኛል። እንደሚታወቀው ዲፕሎማሲያችን የኢትዮጵያውያንን የህይወት ስርዓት በሚሻሻልበት ሁናቴ ላይ ደጓሚ ሆኖ አይነተኛ ለውጥ ሊያመጣ የሚችለው ህዝባዊና ማህበራዊ፣ ኪነጥበባዊና ስነ እውቀታዊ መሰረትና ደጀን ሲኖረው ነው። በመሆኑም በሪያድ የሚገኘው የኢትዮጵያ ኤምባሲ ይህንን እውነታ በመገንዘብና ማጠንጠኛውም የኢትዮጵያውያኑን ህይወትና ደህንነት ክብርና ጥቅም በማድረግ በአሁኑ ወቅት ይህንን ዲፕሎማሲ ህዝባዊ መሰረት እንዲኖረው ለማስቻል የዲጂታል ዲፕሎማሲ ወይንም የበይነ መረብ ዲፕሎማሲን በተሟላ መልኩ ለመዘርጋት በእንቅስቃሴ ላይ ይገኛል። በመሆኑም በኤምባሲው የዲጂታል ዲፕሎማሲ የሚቀርቡ ሳምንታዊ ዜናዎች፣ የክቡር አምባሳደሩና የስራ ኃላፊዎች መልእክቶችና ሳምንታዊ መግለጫዎች የሚተላለፉ ሲሆን እነዚህም መረጃዎች በሚከተሉት ርዕሰ ጉዳዮች ላይ ያተኩራሉ። የፖለቲካ ዲፕሎማሲ፣ የምጣኔ ሀብት ዲፕሎማሲ፣ የህዝብ ዲፕሎማሲ፣ የዲያስፖራ ዲፕሎማሲ፣ የቆንስላ ጉዳዮች፣ መረጃና መዝናኛ ሲሆን በዚህ የዲጂታል ዲፕሎማሲ ዘርፍ የሚቀርበው መረጃ የማሰራጨት ብሎም ለማህበረሰባችን ግንዛቤ ለመፍጠር ሲሆን ትክክለኛ መረጃዎቻችንን የምታገኙትም ከ23,000 በላይ ተከታይ ያለው የኤምባሲው ዋና የፌስቡክ ገጽ፣ ከ460,000 በላይ ተመልካቾች ያለው የዩቲዩብ ቻናላችንና በርካታ ተከታዮች ባለው የትዊተር ገጻችን ላይ ሲሆን በተጨማሪም በኤምባሲው ድህረ ገጽ ላይ ያገኙናል። ፕሮግራሞቻችንን ለጊዜው በአማርኛ ቋንቋ የምንጀምር ሲሆን በቀጣይ በተለያዩ የኢትዮጵያ ቋንቋዎችና በአረበኛ ቋንቋ መረጃዎችን ወደ እናንተ የምናደርስ መሆናችንን ስንገልጽ በታላቅ ደስታ ነው። በቅርቡ ይጠብቁን። የኢትዮጵያ ኤምባሲ ሪያድ።